ሀገር የዘመቻ ለህብረ ብሔራዊ አንድነትን አጠናቃ በእናልማ እንገንባና እንዘጋጅ ምዕራፍ ላይ ናት። ይህ ደግሞ የሁሉንም ህብረተሰብ ክፍል ርብርብ የሚጠይቅ ነው። አመራሩ ደግሞ ግንባር ቀደም ነው። በየደረጃው ያሉ አመራሮች ህዝብን የማነቃቃትና የማስተባበር ኃላፊነት አለባቸውና የጎፋ ዞን አመራሮች ሀገር ለመገንባትና የህዝብን ተጠቃሚነት ለማረጋገጥ እንደሚሰሩ አስታውቀዋል። ለዚህም ይረዳ ዘንድ የዞኑ ከፍተኛ የስራ ኃላፊዎች ስልጠና ተሰጥቷቸዋል። በስልጠናው የተካፈሉት የጎፋ ዞን አመራሮች እንደገለጹት ከድህረ ጦርነቱ በኋላ የሀሳብ አንድነትን በመፍጠር የብልጽግና ጉዟችንን ለማረጋገጥ በቁርጠኝነትና ሀገርን በመገንባት መንፈስ ተነሳስተን የህዝባችንን ተጠቃሚነት ለማረጋገጥ ቆርጠን ተነስተናል ብለዋል።
ይህ ስልጠና ደግሞ አመራሩን ከላይ እስከታች የአስተሳሰብና የተግባር አንድነትን ጭምር ስለሚፈጥር ይህን የአስተሳሰብና የተግባር አንድነት በመጠቀም ህዝባችንን በልማት ስራዎች ከመካስ ጋር፣ ህዝቡን ወደ ልማት አጀንዳ ከማዞር ጋር ተያይዞ አመራሩ በአንድ ሀሳብ ወደ አንድ ተግባር፣ ወደ ልማት ተግባር እንዲዞርና በርካታ ያደሩ የመልካም አስተዳደር ችግሮች አሉ፣ የልማት ችግሮች አሉ። እነዚህን አጠቃላይ የልማት እና የመልካም አስተዳደር ችግሮችን ሰብስበን ፈጥነን የምንፈታበት፣ አጀንዳውን ወደ ልማት የምናዞርበት ምቹ አጋጣሚ ነው። በአስተሳሰብም አንድ እንድንሆን ጭምር ያደረገም ስልጠና ነው።
ስለዚህ ይህ ማለት አመራሩ የሀገራዊ እይታ እንዲኖር ያደርገዋል ማለት ነው። ሙሉ መረጃ አለው። ሀገራዊ ጉዳይ ላይ ከዚህ በፊትም በጋራ ጦርነቱን ስንመራ አጠቃላይ ሀገራዊ ሉዓላዊነት ተደፍሮ ከጫፍ እስከ ጫፍ ነው ኢትዮጵያ ሕዝብ የተንቀሳቀሰው። ለዚህ ደግሞ አሁን በሀገራዊ ነባራዊ ሁኔታ ላይ ቀጣይ ሰላም ለማምጣት፣ ቀጣይ ልማትን ለማፋጠን አመራሩም ሀገራዊ ነባራዊ ሁኔታ ላይ ፋይዳው እጅግ በጣም የጎላ ነው።
ሀገር ሀገር ሆና እንድትቀጥል ከምንም በላይ አሁን ያለውን ነባራዊ ሁኔታ አጠቃላይ ህዝቡ ተረድቶ የህዝቡ በሁሉም ነገሮች አንድነታቸው ተጠናክሮ በዚህ ጦርነቱ ባሳየው ውጤት መነሻ አድርጎ አሁን ከድህረ ጦርነት በኋላ ሊገጥሙን የሚችሉ ፈተናዎች ላይ እኩል አረዳድ ይዘን እንድንቀጥል አድርጎናል።
ሀገራዊ ነባራዊ ሁኔታን መሰረት በማድረግ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታዎችን በመዳሰስ አመራሩ ሀገራዊ እይታ እንዲኖረውና ሊያጋጥም የሚችል ማንኛውንም ፈተና ለመቋቋም የሚያስችል ስልጠናም እንደተሰጣቸው ነው ተሳታፊዎቹ አስተያየታቸውን የሰጡት።
ትላንት ላይ ቅን መልካም ሆኖ ኢትዮጵያዊ አንድነትን በጣም በሚገርም ሁኔታ ያሳየበት የህልውና ዘመቻ ነበረ። አሁን ደግሞ በልማቱ ተመሳሳይ ድል ለመድገም ሁሉም ኃይል ወደ ልማት መዞር እንዳለበትና ደግነቱ የተጀመሩ ልማት ከሞላ ጎደል አልተቋረጡም፣ አልቀሩም። በዚህ ውስጥም እያስከርን ነው የቆየ ነው። አሁን ግን በግብርናው፣ በከተማ ልማቱ፣ በአስፈላጊው ልማት ሁሉ ሁሉም ሰው ተጠናክሮ የተሻለ በጋም ነው የበጋ መስኖ ላይ ጠንክረን የተሻለ ነገር ለህብረተሰቡም ወደ ገበያ የሚገቡ ነገሮችን ማምረት የምንችልበት ሂደት ሊኖር ይገባል። በእንስሳት እርባታውም የተሻለ ነገር ሰርተን ለከተማው መቅረብ ያለበትና ህዝቡ ራሱን የሚችልበት፣ ወደ ራብ የማንጋለጥበት ሂደት ሊኖር ይገባል።
የህልውና ዘመቻውም ኢትዮጵያዊነትና ኢትዮጵያውያን ድል ያደረግንበት ነው ያሉት ተሳታፊዎቹ በሙሉ ኃይላችን ፊታችንን ወደ ልማት በማዞር ተመሳሳይ ድል በመድገም ከስንዴ ልመናና ችግር ተላቀን ሀገራችንን ወደ ብልጽግና ማማ ለማውጣት ቆርጠን ተነስተናል ብለዋል።